ሐረግ ድራማ ክፍል 34 እስኪለቀቅ ድረስ ክፍል 33 ላይ የተሰጡ አስተያየቶች እንዲሁም ደግሞ የእኛ ግምቶችን አብረን እንወያይበት ወይም ደግሞ እንጠያየቅ እና comment ኦቹን ካያችሁ በኋላ ከእናንተ ሀሳብ ጋር የሚሄዱ comment ኦች አሉ ብላችሁ ታስባላችሁ? እናንተም comment ላይ አስቀምጡልኝ ማለት ነው ሀሳብ አስተያየታችሁን። የመጀመሪያው ጥያቄ ኤፍራታን እንዴት አድርጋ ነው ከዛ ቤት ልትወጣ የምትችለው? ሁለት ጥያቄዎች አሉ። ከነሱ ውስጥ በሩ ክፍት ነው፣ ወጥታ ማምለጥ ትችላለች። ግን ደግሞ ስጋታችን ከወጣች በኋላ ልትያዝ ትችላለች። ከተያዘች ደግሞ ድጋሜ ድራማው ያስጠላል የሚል አስተያየት ነበር። ሁለተኛው አስተያየት ወይም ደግሞ ጥያቄ በአባቷ ስልክ ናታን ጋር መደወል ትችላለች የሚል ነው። ናታን ጋር ከደወለችስ ምን ሊፈጠር ይችላል? እሷ ግን መደወሉን ትታ ስልኩን ቦታው ላይ ነበር መልሳ ያስቀመጠችው። ብዙዎቻችን ያላስተዋልነው ነገር ቢኖር በሩ ክፍት መሆኑን አላስተዋልንም። የትኛው ጋር ነበር እኛ ትኩረታችን የነበረው? ኤፍራታ ስልኩን አንስታ ከመመለስ ይልቅ ደውላ ለናታን ብትናገር እንዲሁም ደግሞ ለገኒ ብትደውል ብቻ ለጓደኞቿ ደውላ ማምለጫ ዘዴዋን እንድትፈልግ ነበረ የእኛ ሀሳብ። ኤፍራታ በአባቷ ስልክ ናታን ጋር ብትደውል እንዲሁም ደግሞ ወዳጆቿ ጓደኛዬ ነው የምትለዋ ጋር ብትደውል ወይ ደግሞ እሷ የማታውቀው እሱ የሚያውቀው ወንድሟ ጋር ብትደውል ምን ሊፈጠር እንደሚችል ሁላችንም መገመት አያቅተንም። ለናታን ደውላ ብትናገር ናታን ያለው እነ ሉሊት ቤት ነው። ስለዚህ እነ ገኒም ጋር እንዳትደውል አደጋ ላይ ነው የምትሆነው። እዛ ደውላ ለናታን ከተናገረች ሉሊት ደግሞ ወሬውን ለያፌት ታቀብላለች። ስለዚህ ኤፍራታ ስልክ በመደወላ መልሳ ወጥመድ ውስጥ ሊያስገባት ይችላል። ኤፍራታ እንኳን ከዛ ቤት ብታመልጥ በድጋሜ ናታን ተይዞ ሊሰቃይ ይችላል። እናም ደግሞ ከዛ ቤት በሩ ክፍት ሆኖ ኤፍራታ ብታመልጥ እንኳን ውጪ ላይ ሰዎችን አሰማርቶ ነበረ፣ ልትያዝም ትችላለች የሚል ስጋት አለ። ደግሞ በአባቷ ስልክ እነዚህ ሶስት ሰዎች ጋር ከደወለች፣ ምክንያቱም ናታን፣ ገኒ እንዲሁም ደግሞ የእሷ ጓደኛ የምትላት ግን ጠላቷ የሆነችው ጋር ብትደውል ልትጋለጥ ትችላለች። እናም ደግሞ ያፌት ይጋለጣል። ድራማው ደግሞ በዚህ በኩል ያጥራል። ስለዚህ መሆን ያለበት እዛው ቤት ውስጥ ሆና ነገሮችን ማጣራት፣ የአባቷን ገዳይ ብዙ ነገሮች ይቀሯታል። እንዲሁም ደግሞ የናታንን ቤት የወረሰውን ያፌት መሆኑን ትደርስበታለች። ይህንን ነገር እስካላወቀች ድረስ ግን ከቤት ውስጥ ከወጣች አደጋ ላይ ነው የምትሆነው። እንዲሁም ደግሞ ናታን አደጋ ላይ ነው የሚሆነው፣ አደጋ ላይ ነው የሚወድቀው። እንዲሁም ሌላኛው ተስፋችን ሁለቱ አጋቾች እንዲሁም ደግሞ ናታን ያገቱ ፊት ለፊት ነው፣ ፊታቸው ይታያል። ይህ ነገር ደግሞ ለእነሱ ጥያቄ ሆኗል። አለቃቸውንም ሲጠይቁ ነበር። የእኛ ፊታችን መታየቱ አደጋ የለውም ወይ ሲሏቸው እንግዲህ እናንተ ለትንሽ ጊዜ ነው ብሏቸዋል ማለት ነው። አሁን ላይ እነዚህ ልጆች መልሶ ለአለቃቸው ላይታዘዙ ይችላሉ። ኤፍራታ ላይ ትኩረት ላያደርጉ ይችላሉ። እቤት ውስጥ አለችም ብሎ አይገምቱም። ወይዛው ደግሞ ምን ሊፈጠር እንደሚችል አናውቅም። ምክንያቱም ያፌት ወደ ቤት ተመልሶ ምን አይነት ነገሮችን እንደሚያከናውን እቤት ውስጥ የሚያወራቸው ነገሮች ሊኖሩ ይችላሉ፣ የሚያደርጋቸው ሊኖሩ ይችላል። እንዲሁም ደግሞ የቤቱ የወረሰበት የቤቱ ወረቀት ሊኖሩ ይችላል እና ብዙ መረጃዎችን ለማግኘት እዛው ቤት ውስጥ ነው መቆየት ያለባት። የእሷ ማውጣት ደግሞ ብዙዎችን አስጨንቆናል። ምክንያቱም መቼ ይሆን ነፃ የምትወጣው ከዚህ ጭንቀት የሚለው ነገር፣ እሷ እንኳን ተሳክቶላት ከዛ ቤት ነፃ ብትወጣ ኤፍራታና ናታን መገናኘት እንደሌለባቸው ነው። ኤፍራታና ናታን ከተገናኙ ያፌት ይጋለጣል። እሱ ከተጋለጠ ደግሞ የያፌት ታሪኮችም ብዙ አለ። እሱ ስለ እናቱ የሚያወራበት part ይኖራል ብዬ ስለማስብ፣ ስለዚህ ናታን ማነው ያፌት ተጋለጠ ማለት ደግሞ ድራማው እየተቋጨ ይመጣል ማለት ነው። ይሄ እንዳይሆን ደግሞ ኤፍራታና ናታን መገናኘት የለባቸውም። ካሁን በኋላ የሚፈጠረውን ነገር ደግሞ አብረን የምናየው ይሆናል። ስለዚህ ስልኩን አንስታ እዛው ያስቀመጠችበት የራሷ ምክንያት አላት። የታለ ምስጢረኛ እያለች ነበረ። ለምስጢረኛዋም መደወል እያሰበች ትመስላለች ኤፍራታ። ግን ደግሞ ይሄንን ነገር ካደረገች አደጋ ላይ ልትወድቅም ትችላለች። ይገናኛሉ፣ ግን ደግሞ መገናኛቸው አሁን ሰዓት ላይ አይደለም። ታመልጣለችም፣ ግን የምታመልጥበት ጊዜም አሁን አይደለም። ምክንያቱም ያፌት በአሁን ሰዓት ላይ መጋለጥ የለበትም። እናም ደግሞ እዛ ቤት ውስጥ ለገኒ እንዲሁም ደግሞ ለናታን ብትደውል እንኳን ሉሊት አለች። ሉሊት ቀጥታ ደውላ እዛ ባለፈ ክፍል 33 ላይ እንዳያችሁት ደውላ ነበረ እንዴ ብላ እየጠየቀች ነበረ። ጠፍታለች፣ ተሰውራለች። ስለዚህ ያለውን መረጃ እንድታቀብኝ እፈልጋለሁ ብሏት ነበረ ያፌት ለሉሊት። ሉሊት አሁን ሰዓት ላይ ለራሷም ስለሚያሰጋት ብዙ መረጃዎችን መሰብሰብ ትችላለች። እናም ደግሞ መረጃዎች ሊያመልጧት አይችሉም። እንደምታውቁት ኃይለኛ ሰው ስለሆነች እና ገኒንም ደውላለች እንዴ ኤፍራታ ብላ እየጠየቀች ነበር። ኤፍራታ አልደወለችም ነው ያለቻት። ስለዚህ እናቷ ጋር እንኳን ብትደውል እንዲሁም ደግሞ ናታን ጋር እንኳን ብትደውል ሉሊት እዛ ቤት ውስጥ ስለሆነች ብዙ ምስጢሮችን ሰምታ ለያፌት ልትነግረው ትችላለች። ያኔ ደግሞ ያፌት ተጋለጠ ማለት ነው። ያፌት ተጋለጠ ማለት ደግሞ በጣም ከባድ ነው። ስለዚህ ኤፍራታም ቤት ውስጥ ሆና የአባቷንም ገዳይ እንዲሁም ቤቱን የወረሰ እሷንም የነናታንን ቤት የወረሰ እንዲሁም የናታን ጠላት እንዲሁም ደግሞ እሷን ያገተ ሰው አንድ መሆኑን እዛው ቤት ውስጥ ሆና ልታረጋግጥ ትችላለች። ግን በሩ ላይ ያተኮራችሁ አስተያየት የሰጣችሁ ሰዎች በሩ ምናልባት ክፍት ሊሆን ይችላል። ግን ደግሞ በአካባቢ ላይ ያለው ሰዎች ወይ ደግሞ አሰማርቷል እዛ ብትያዝ ድራማው የሚያስጠላ ስለሚሆን ማለት ነው። እንግዲህ የኔ አስተያየት ይሄንን ይመስላል። እናንተስ ምን ብታደርግ ነው ከዛ ቤት ልታመልጥ የምትችለው? አንዳንዶቻችሁ እዛው ቤት ውስጥ ሆና መረጃዎችን መሰብሰብ እንዲሁም ደግሞ የያፌትን ጭንቅላት መምታት እያላችሁ አናቱን ብላ እዛው መድፋት እያላችሁ የምትሰጡ ማስተያየት አለ። እንዲሁም ደግሞ እዛው ከዛ ወጥታ አምልጣ ብዙ ነገሮችን እንደምትሰራ ናታንንም ከስቃይ እንደምታወጣው የሚለውም comment አለ። ብቻ አስተያየታችን ብዙ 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 አስተያየት የሰጠን አለን ማለት ነው። ስለዚህ መሆን የሚችለው እነዚህ ሁለቱ መኪና ውስጥ ናታንን አግተው ሲያሰቃዩ የነበሩ ልጆች ፊታቸው ይታያል። አሁን ላይ ለአለቃው ራሱ ላይታዘዙ ይችላሉ። ምክንያቱም ፊታቸው ታይቷል። ናታን እነሱን ፊት አይቷል። ለትንሽ ጊዜ ነው የምሰሩት ብሏል። ስለዚህ እነዚህ ልጆች ደግሞ የማይከታተሉ ለአለቃው የማይታዘዙ ከሆነ ለኤፍራታ መልካም ዜና ነው የሚሆነው። የሚከታተላት ሰው አይኖርም። ትኩረታቸው ግን አሁን ከቤት ወጥታለች ብሎ ስለሚያስቡ የአባቷ ስልክ ውስጥ ብዙ መረጃዎችን ልታገኙ ትችላለች። ግን ለመደወል አሁን ጊዜው የሚሆን አይመስለኝም። እኔ አስተያየት ነው። እናንተ ደግሞ ምን እንደሚመስላችሁ ማለት ምን እንደተሰማችሁ ከነዚህ ሁለቱ ጥያቄዎች ግምታችሁ የትኛው እንደሆነ በ comment ላይ አስቀምጡ። 34 ክፍል 34 እስኪለቀቅልን ድረስ እውነት ለመናገር በጣም ቸኩለናል። የኤፍራታ ነፃ መውጣት እንዲሁም ደግሞ ናታን ድል የሚያደርግበት ጊዜ ናፍቆናል። እንዲሁም ሉሊትና ያፌት ደግሞ የሚጋለጡበት ጊዜ ይመጣል ብለን እናስባለን። ግን ደግሞ ድራማው እሷ ብታመልጥ ለናታን ብትደውል ድራማው ማለቂያው ቅርብ ነው ማለት ነው። ይሄ ሊሆን አይችልም። ይህ ነው የኔ አስተያየት ውድ ቤተሰቦቼ። እና በሌላ በኩል ደግሞ ሉሊት ገና ብዙ መሰቃየት አለባት። ምክንያቱም ኤፍራታ የተናገረችው ነገር አለ። ኤፍራታ ተደብቃ ወይ ደግሞ ሌላ ቤት ከዛ እንኳን ብታመልጥ ሌላ ቤት ተከራይታ ከማንም ጋር ከናታንም ጋር ከእናቷም ጋር ከሁሉም ሰዎች ጋር ሳትገናኝ ከዛ እንኳን ብታመልጥ ብዙ ዘዴዎችን ተጠቅማ ተሸፋፍና ሰው በማያውቃት መልኩ ነው ጠላቷን ልታገኝ የምትችለው። ይህንን ለማድረግ ደግሞ እቤት ውስጥ ሆና ያፌትን ማወቅ አለባት። አጋቿም እንደሆነ የናታንን ቤትም የወረሰ እሱ እንደሆነ አባቷንም የገደለ እሱ እንደሆነ ከዚህ በፊት ሌላኛው part ላይ እዛ ቤት እራት ግብዣ ነበረ። እራት ግብዣ ላይ የሰው ጭንቅላት አርዶ የሰው ጭንቅላት ለእራት ግብዣ ብሎ ተጋብዞ ነበረ። ያኔ እሱ ይሄንንም እሱ እንዳደረገ ናታን ከዚህ በፊት ትዝ ብሎታል ማለት ነው። እና ያ ነገር አንድ አንድ ላይ የሚደርሱበት ይሆናል። ይሄ ደግሞ መጨረሻ ላይ ሊሆንም ይችላል። ብቻ ይህ የኔ ግምት ነው ውድ ቤተሰቦች እላቸዋለሁኝ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የሀረግ ድራማ ተከታታዮችን በሙሉ ይሄንን ቪዲዮ like በማድረግ የሀሳብ አስተያየታችሁንም ደግሞ መጻፋችሁን እንዳትረሱ። ክፍል 34 ይለቀቅልን እያልን ደግሞ comment ላይ እናስቀምጥ ማለት ነው። ብዙዎቻችን ትኩረታችን ለምንድን ነው ስልኩን ያልደወለችለት የሚል ነው። ስልኩ ከተደወለ እውነት ለመናገር ድራማው ማለቂያው ይቀርባል ማለት ነው። ስለዚህ ያፌት በዚህ ሰዓት ላይ መጋለጥ የለበትም። ገና ያፌትም የእጁን ያገኛል፣ ሉሊትም የእጇን ታገኛለች የሚል ሀሳብ አለኝ። የእናንተ ሀሳብ ደግሞ በ comment ኣችሁ አስቀምጡ እላለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል።
ቸርን ሰንብት። እንግዲህ እስኪለቀቅልን ድረስ በተስፋ እንጠብቅ። ጥያቄዎቻችንን እንዲሁም ደግሞ አስተያየቶቻችንን የሚመስለንን ያሰብነው ኤፍራታ እንዲህ ብታደርግ ልትወጣ ትችላለች፣ ናታንም ከመከራ ከስቃይ ሊወጣ ይችላል የሚለውን። ናታን በነገራችን ላይ ብዙ ጊዜ ተሰቃይቷል። በአባቱ ተሰቃይቷል። ጨለማ ክፍል ውስጥ እንኳን ታስሮ ብዙ ነገርን ያሳለፈ ልጅ ነውና እስካሁን ድረስ ግን ተስፋ አልቆረጠም። አብዛኛውን እንደውም የራሱ ጓደኛ አድርጎ አንተ ጥሩ ሰው ነው እያለ እያቀረበ ነው የመጣው። ያፌትን በጣም እያቀረበ መጥቷል ወደ ራሱ ማለት ነው። ስለዚህ በዚህ በኩል ጓደኛው ስለሆነ እያንዳንዱን እርምጃውን ምን ማሰብ እንደፈለገ ሁላ እየጠየቀው ነበረ ማለት ነው። እና ውድ ቤተሰቦቼ ይሄንን ይመስላል። መልካሙን ሁሉ ተመኘሁላችሁ። Bye bye።